በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትንቢተ ሕዝቅኤል ምዕራፍ 38። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳሕና በቶቤል ዋነኛ አለቃ ላይ አቅናበት፣ ትንቢትም ተናገርበት፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፣ የሞሳሕና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እመልስህም አለሁ፣ በመንጋጋህም ልጓም አገባብሃለሁ። አንተና ሰራዊትህንም ሁሉ፣ ፈረሶችንና ፈረሰኞችን፣ የጦር ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርን ሰይፍንም የያዙትን ሁሉ፣ ታላቁን ወገን አወጣለሁ። ፋርስንና ኢትዮጵያን ፉጥንም ከእነርሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ፣ ጋሜርንና ጭፍሮቹን ሁሉ፣ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ፣ ብዙዎችንም ሕዝቦች ከአንተ ጋር አወጣለሁ። አንተና ወደ አንተ የተሰበሰቡ ወገኖች ሁሉ ተዘጋጁ። አንተም ራስህን አዘጋጅተህ አለቃ ሁናቸው። ከብዙ ዘመን በኋላ ትፈለጋለህ። በኋለኛው ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ሕዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። እርሷም ከሕዝብ ውስጥ ወጥታለች፣ ሁሉም ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ እንደ አውሎ ነፋስም ትመጣለህ። አንተና ጭፍራዎችህ ሁሉ ከአንተም ጋር ብዙ ሕዝብ ምድርን እንደ ደመና ትሸፍናላችሁ። ጌታ እግዚአብሔር እንዲህ ይላል፣ በዚያን ቀን ነገር ወደ ልብህ ይገባል፣ ክፉ ሐሳብንም ታስባለህ፣ እንዲህም ትላለህ፦ ቅጥር ወደሌላቸው መንደሮች እወጣለሁ፣ ተዘልለው ወደሚኖሩ ሁላቸውም ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መዝጊያም ወደሚቀመጡ እገባለሁ። ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማም በነበሩ አሁንም ሰዎች በሚኖሩባቸው ስፍራዎች ላይ ከአሕዛብም በተሰበሰበ ከብትና ዕቃንም ባገኘ በምድር መካከል በተቀመጠ ሕዝብ ላይ እጅህን ትዘረጋ ዘንድ። ሳባና ድዳን የተርሴስም ነጋዴዎች መንደሮቿም ሁሉ ምርኮን ትማርክ ዘንድ መጥተሃልን? ብዝበዛንስ ትበዘብዝ ዘንድ ብርንና ወርቅንስ ትወስድ ዘንድ ከብትንና ዕቃንስ ትወስድ ዘንድ እጅግስ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን? ይሉሃል። አንተ የሰው ልጅ ሆይ፣ ስለዚህ ትንቢት ተናገር፣ ጎግንም እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ሕዝቤ እስራኤል ሳይፈራ በተቀመጠ ጊዜ አንተ አትቃወመውምን? አንተም ከአንተ ጋር ብዙ ሕዝብ ሁላቸው በፈረሶች ላይ የተቀመጡ ታላቅና ወገንና ብርቱ ሰራዊት ከሰሜን ዳርቻ ከስፍራችሁ ትመጣላችሁ። ምድርንም ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። በኋለኛው ዘመን ይሆናል፣ ጎግ ሆይ፣ በዓይናቸው ፊት በተቀደሱብህ ጊዜ አሕዛብ ያውቁኝ ዘንድ በምድሬ ላይ አመጣሃለሁ። ጌታ እግዚአብሔር እንዲህ ይላል፣ በእነርሱ ላይ እንደማመጣ በዚያች ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እርሱ የተናገርሁ አንተ ነህን? በዚያም ቀን ጎግ በእስራኤል ምድር ላይ በመጣ ጊዜ መቅሰፍቴ በመዓቴ ይመጣል ይላል ጌታ እግዚአብሔር። በቅንዓቴና በመዓቴ እሳት ተናግሬአለሁ። በእርግጥ በዚያ ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ከፊቴም የተነሳ የባሕር ዓሣዎችና የሰማይ ወፎች፣ የምድረ በዳም አራዊት፣ በምድርም ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ፣ በምድር ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ተራሮችም ይገለባበጣሉ፣ ገደላ ገደሎችም ይወድቃሉ፣ ቅጥርም ሁሉ ወደ ምድር ይወድቃል። በተራሮችም ሁሉ በእርሱ ላይ ሰይፍን እጠራለሁ፣ የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር።
በቸነፈርና በደም እፈርድበታለሁ። ዶፍም የበረዶም ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ሕዝብ ላይ አዘንባለሁ። ታላቅ እሆናለሁ፣ እቀደስማለሁ፣ በብዙ አሕዛብም ዓይን የታወቅሁ እሆናለሁ። እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 39። አንተም የሰው ልጅ ሆይ በጎግ ላይ ትንቢት ተናገር፣ እንዲህም በል፦ ጌታ እግዚአብሔር እንዲህ ይላል፣ የሞሳሕና የቶቤል ዋነኛ አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ። እመልስሃለሁ፣ እነዳህማለሁ፣ ከሰሜንም ዳርቻ እጎትትሃለሁ፣ ወደ እስራኤልም ተራሮች አመጣሃለሁ። ከግራ እጅህም ቀስትን አስጥልሃለሁ፣ ከቀኝ እጅህም ፍላጾችን አስረግፋለሁ። አንተና ጭፍሮችህ ሁሉ ከአንተም ጋር ያሉ ሕዝብ በእስራኤል ተራሮች ላይ ትወድቃላችሁ። ለሚናጠቁ ወፎች ሁሉና ለምድር አራዊትም መብል አድርጌ እሰጥሃለሁ። አንተ በምድር ፊት ላይ ትወድቃለህ፣ እኔ ተናግሬአለሁና ይላል ጌታ እግዚአብሔር። በማጎግም ላይ ሳይፈሩም በደሴቶች በሚቀመጡ ላይ እሳትን እሰድዳለሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አደርጋለሁ። ቅዱሱንም ስሜን ከእንግዲህ ወዲህ አላረክስም። አሕዛብም እግዚአብሔር የእስራኤል ቅዱስ እኔ እንደሆንሁ ያውቃሉ። እነሆ ይመጣል ይሆንማል ይላል ጌታ እግዚአብሔር ያልሁት ቀን ይህ ነው። በእስራኤልም ከተሞች የሚኖሩ ይወጣሉ፣ የጦር መሳሪያዎችንም በእሳት ያቃጥላሉ። አላባሽ ጋሻንና ጋሻን፣ ቀስትንና ፍላጻዎችን፣ ጎመድንና ጦርን ያቃጥላሉ። 7 ዓመት በእሳት ያቃጥሏቸዋል። በጦር መሳሪያ እሳትን ያነዳሉ እንጂ እንጨትን ከምድረ በዳ አይወስዱም፣ ከዱርም አይቆርጡም። የገፈፏቸውንም ይገፋሉ፣ የበዘበዟቸውንም ይበዘብዛሉ ይላል ጌታ እግዚአብሔር። በዚያም ቀን በእስራኤል ዘንድ በባሕር ምስራቅ የሚያልፉበትን ሸለቆ የመቃብር ስፍራ ለጎግ እሰጣለሁ፣ የሚያልፉትንም ይከለክላል። በዚያም ጎግና ብዛቱን ሁሉ ይቀበራሉ። የሸለቆውንም ስም ሐሞን ጎግ ብለው ይጠሩታል። ምድሩንም ያጸዱ ዘንድ የእስራኤል ቤተሰቦች 7 ወር ይቀብሯቸዋል። የምድርም ሕዝብ ሁሉ ይቀብሯቸዋል። በተመሰገኑበትም ቀን ለክብር ይሆንላችኋል ይላል ጌታ እግዚአብሔር። ምድርንም ለማጽዳት በምድሩ ላይ ወድቀው የቀሩትንም የሚቀብሩ ዘወትር በምድሩ ላይ የሚዞሩትን ሰዎች ይቀጥራሉ። ከ7 ወርም በኋላ ይመረምራሉ። በምድርም የሚዞሩት ያልፋሉ። የሰውንም አጥንት ቢያዩ ቀባሪዎች በሐሞን ጎግ ሸለቆ እስኪቀብሩት ድረስ ምልክትን ያኖሩበታል። ደግሞም የከተማይቱ ስም ሐሞና ይባላል። እንዲሁም ምድሪቱን ያጸዳሉ። አንተም የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል፣ ለወፎች ሁሉና ለምድር አራዊት ሁሉ እንዲህ በላቸው፣ ኑ ተከማቹ፣ ሥጋንም ትበሉ ዘንድ ደምንም ትጠጡ ዘንድ በእስራኤል ተራሮች ላይ ወደ ማርድላችሁ መሥዋዕት፣ እርሱም ታላቅ መሥዋዕት፣ ከየስፍራው ሁሉ ተሰብሰቡ። የኃያላኑን ሥጋ ትበላላችሁ፣ የምድርንም አለቆች የአውራ በጎችንና የጠቦቶችን የፍየሎችንና የወይፈኖችን የባሳንን ፍሪዳዎች ሁሉ ደም ትጠጣላችሁ። እኔም ከማርድላችሁ መሥዋዕት እስክትጠግቡ ድረስ ጮማ ትበላላችሁ፣ እስክትሰክሩም ድረስ ደም ትጠጣላችሁ። በሰደቃዬ ከፈረሶችና ከፈረሰኞች ከኃያላንና ከሰልፈኞች ሁሉ ትጠግባላችሁ ይላል ጌታ እግዚአብሔር። ክብሬንም በአሕዛብ መካከል አኖራለሁ። አሕዛብም ሁሉ ያደረጉትን ፍርዴን በላያቸው ያኖሩትን እጄን ያያሉ። ከእንግዲህ ወዲህ የእስራኤል ቤት እኔ እግዚአብሔር አምላካቸው እንደሆንሁ ያውቃሉ። አሕዛብም የእስራኤል ቤት በኃጢአታቸው ምክንያት እንደተማረኩ ያውቃሉ። ስለበደሉኝም እኔም ፊቴን ከእነርሱ ስለሸሸግሁ በጠላቶቻቸው እጅ አሳልፌ ሰጠኋቸው። እነርሱም ሁሉ በሰይፍ ወደቁ። እንደ ርኵሰትነታቸውም እንደ መተላለፋቸውም መጠን አደረግሁባቸው። ፊቴንም ከእነርሱ ሸሸግሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ አዎን የያዕቆብን ምርኮ እመልሳለሁ፣ ለእስራኤልም ቤት ሁሉ እራራለሁ።
ስለ ቅዱስ ስሜም እቀናለሁ። ማንም ሳያስፈራቸው በምድራቸው ተዘልለው በተቀመጡ ጊዜ፣ ከአሕዛብም ዘንድ በመለስኋቸው ጊዜ፣ ከጠላቶቻቸው ምድር በሰበሰብኋቸው ጊዜ፣ በብዙ አሕዛብ ፊት በተቀደስኩባቸው ጊዜ፣ እፍረታቸውንና የበደሉኝን በደላቸውን ሁሉ ይሸከማሉ። እኔም ወደ አሕዛብ አስማርኬያቸዋለሁና ወደ ገዛ ምድራቸውም ሰብስቤያቸዋለሁና እኔ እግዚአብሔር አምላካቸው እንደሆንኩ ያውቃሉ። በዚያም ከእነርሱ አንድ ሰው ከእንግዲህ ወዲህ አልተውም፣ ፊቴንም ከእነርሱ ከእንግዲህ ወዲህ አልሸሽግም። መንፈሴን በእስራኤል ቤት ላይ አፍስሻለሁና ይላል ጌታ እግዚአብሔር። አሜን።